السلام عليكم ورحمة الله وبركاته። እኔ ሳራ ከመዳም ኩሽና እንደተለመደው እንግዲህ ይሄው መጥቼላችኋለሁ በአዲስ ቪዲዮ ማለት ነው። እስኪ ዛሬ ሁላችንም እንማርበታለን ብዬ ስላሰብኩ ነው። ብዙ ጊዜ ስለ ጓደኛ እናገራለሁ። ብዙ ቪዲዮዎችን ስለ ጓደኛ ሰርቻለሁ። ጓደኛ ሲኖረን እንዲሁም ደግሞ ከፍ ስንል ጥሩ ቦታ ስንደርስ አንዳንድ ጓደኞች ይቀኑብንና የእኛን አይብ የእኛን ሚስጥር እንዲሁም ደግሞ እኛ የምናገኝበት የሆነ ብቻ የምንሰራውም ስራ የሚያዋጣን ነገር ከሆነ በዛ ነገር ላይ እንዳንሰራ ያግዱናል። ብዙ ጊዜ ነው የተናገርኩት፣ ዛሬ ብቻ አይደለም። እና አንዳንድ ዩቱበሮች ላይ የማየው ነገር በጣም ነው ውስጤን የሚነካው ማለት ነው። ምክንያቱም ሁላችንም በ social media ስንሰራ የሚከፍለን ጎግል ነው። አንዳችን ለአንዳችን ምቀኛ መሆን አስፈላጊ አይደለም። በነገራችን ላይ ብዙ ካየኋቸው ዩቱበሮች ሳሚ በጣም እየወረደ የመጣ ሰው ነው። እየወረደ ወደ ታች ማለት ነው። እየወረደ የመጣ ሰው ነው። በዛ ላይ ብዙ ነገሮችን ይናገራል፣ ብዙ ሰዎችን ይዘልፋል። መጀመሪያ ላይ ጥሩ ነበረ። አሁን ላይ ግን እንደምናየው አንዳንድ ሳት ያሉ ነገሮችን ይናገራል። በእርግጥ ሁላችንም ዩቱበሮች እንደዚህ ባንሆን ጥሩ ነው እላለሁ። ሳሚና ማሜ እንደምታያቸው ከአንድ ዓመት በፊት ጓደኛ ናቸው። ይሄ የአንድ ዓመት በፊት የነበረ ፎቶ ነው ከላይ ያደረኩት ማለት ነው። እንግዲህ በዚህ መልኩ የሚዋደዱ ጓደኛሞች ናቸው። ዛሬ ላይ ግን በሚዲያ ላይ ማሜ ዩቱብን ታውቁታላችሁ፣ ገንዘባቸውን እየገፈፈ ነው። ስም አልጠራም በእርግጥ ግን እሱ ነው፣ ሌላ እንደዚህ የሚሰራ የለም፣ እናውቃለን። ከ YouTuber ከውጭ ሀገር የሚመጡ ሰዎች የታክሲ፣ የመኝታ እንዲሁም ገንዘባቸው እንዳይበላ ልብሳቸው ብቻ የሆነ አቀራጣቸው እንዳይሰረቅ በማለት ስራ ይሰራል። በራሱ መኪና ቤታቸው ድረስ ያደርሳል ማለት ነው። እንግዲህ እስከ አዲስ አበባ ድረስ እየመጣ ይህን ስራ ይሰራል ተናግሯል። ማሜ ደግሞ ግን አንድ ሰው ተስማምቶ ይሄ ይሄ ያህል ገንዘብ ነው ይሄን ትከፍላላችሁ፣ ካልተስማማችሁ እሺ፣ ካልተስማማችሁ ደግሞ ግድ አይደለም ብሎ አሳውቆ እንደሚሰራ በፊትም ተናግሯል። ግን በዛ ስራ ላይ እየገባን ለምንድን ነው ልጁን የምንሰርበው? ከዛስ እኛ ተስማምተን ከሄድን በኋላ ለምንድን ነው የተለያዩ መረጃዎች ብሬን በላው፣ ብሬን እንዲህ አረገው፣ ብሬን እንዲገፈፈው እያላችሁ የምታወሩት ሴቶቹስ እንዴ መሆናችሁ ነው? እስኪ ወደ ራሳችሁ ተመለሱ። ማን አስገደዳችሁ? ሲጀመር ማን ሄዱ አላችሁ? ልጁ ስራ ነው የሚፈልገው ወይስ ልጁን ለማየት እየሄዳችሁ ምንም አይነት መልስ ስታጡ እንደገና ሚዲያ ላይ ትመጣላችሁ? እኔ በጣም ግራ ነው የምጋባው። ቆይ ሴቶች ወደ የት እየሄድን ነው? እስኪ ራሳችሁ እንሁን። ወይስ ምንድን ነው? ወይስ ከልጁ ችግር አላችሁ ወይ? የማይሆን ነገር ለምን ታወራላችሁ? ስለዚህ ሚዲያ ላይ ዛሬ እንደተናገረው ምን ነበረ? እየገፈፋቸው ነው፣ ይሄንን ስራ ታላቆመ እያለ እንደውም ማስጠንቀቂያ እየሰጠ ነበር ለማሜ ማለት ነው። እንግዲህ ማሜ ጓደኛው ነው። ለምን ችግር ካለ በውስጥ መናገር ነበረበት እሱ። እንዴ እንዲህ አይነት ችግር አለ ለምን አንነጋገርም? ለምን እንደዚህ አይነት የሆነ ችግር ሲኖር መናገር በውስጥ ነገሮችን መፍታት፣ በሚዲያ ምን ሰውን ሌባ ሰውን እንደዚህ ለምን? ምክንያቱም እሱ ደብቆ አይደለም ይሄን ስራ እየሰራ ያለው፣ ሁሉም ያውቃል አይደለም? ሁሉም ያውቃል እሱ ይሄን ስራ እንደሚሰራ። አዎ ስራ ነው፣ የራሱ መኪና ነው፣ ሰዎችን ማመላለስ ነው። ችግር የለውም። እየሰረቀ አይደለም፣ ላቡን ጠብ አድርጎ ነው የሚያመጣው አይደለም? ቢያንስ ከአዲስ አበባ ደሴ፣ ከአዲስ አበባ የተለያዩ ቦታዎችን ሂዶ ነው ይሄ ልጅ ለፍቶ ነው ገንዘቡን የሚያመጣው፣ ቁጭ ብሎ አይደለም። ቤንዚኑን ጨርሶ ነው፣ የመኪና ጎማውን ጨርሶ ነው። እና በነፃ ነው እንደሚወስዳቸው ሜሪ ጆይ ነው እንዴ መሐመድ? ቆይ እስኪ እውነት እስኪ ለራሳችን እናስብ። አንድ ሰው ሰርቶ ወይም የተሻለ ደረጃ ደርሶ የሆነ ሻሂ ቡና ምናምን የሚሸጠው ለማትረፍ ነው አይደለ? ይሄም ልጅ የሚሰራው ለማትረፍ ነው። ስለዚህ እኔ ቡና ነጋዴ ወይም ሻይ ነጋዴ ስለሆንኩኝ ለሚመጣው ሁሉ እየቀዳሁ በነፃ እሰጣለሁ ማለት ነው አይደለም። ግን ኑ ጠጡ ብዬ በራቸውን አንኳኳለሁ አላንኳኳም፣ የፈለገ ሰው መጥቶ ይጠጣል። እንደዛ ነው በቃ ባጭሩ ሲተረጎም ማለት ነው። እና የጓደኛህን ችግርም ካለበት በሚዲያ መናገር የለበትም ነበር ሳሚ። ችግር ካለ ራሱ ለምን ደውለህ መናገር እንጂ እንደዚህ ነው ብሎ መናገር በጣም የሚከብድ ነው፣ እንደኔ ማለት ነው። እንደኔ እንደ አንድ YouTuber ማለት ነው። ምክንያቱም እሱ ብዙ ነገር ያንተን ብዙ ነገር ሚዲያ ላይ social media ላይ ቢወጣ የሆነ ትልልቅ እንትን የሚፈጥር በስልክ ደውሎ እንደነገረህ ተናግሯል። ስለዚህ አንተም በስልክ ደውለህ ችግር ካለ ማስረዳት ሲገባህ በሚዲያ ላይ ሌባ ገፈፋቸው፣ እንደዚህ አረጋቸው፣ ሴት እህቶቻችን ምናምን ምናምን እንደዛ ማለት የለብህም። ማለት አንድ ነገር ተናግረሃል። እኔ ከሰማሁት እሱ በ200 ብር አገራችሁ ትገባላችሁ ብሏል። በ200 ብር አባቴ የለም በ200 ብር፣ ይሄ የእውነት የለም። ለምን ታውቃለህ? እኔ ስለማውቀው በ200 ብር ማንም ሰው አገሩ አይገባም። ከአዲስ አበባ ተነስቶ የመሻወር አለ፣ ቢያንስ የእቃ ማውረጃ አለ፣ ተቦሌ ቢያንስ ማለት ነው መኪና እስከምትይዙ እንኳ ያለው እንዲያው የታክሲ ራሱ በቀላሉ 2000 ብር ታወጣላችሁ። እስከ አገራችን ያለው 2000 ብር ታወጣላችሁ። ማውረጃ፣ መጫኛ፣ መስቀያ ምናምን፣ በዛ ላይ ማደሪያ አለ፣ ምን አለ፣ ያ ያ ነገር ሲደማመር ወጪው ብዙ ነው። በእርግጥ እንጂ በ200 ብር አገር መግባት የለም። እውነት ነው የምላችሁ። 200 ብር የዛሬ 10 ዓመት ቀረ፣ ዛሬ ላይ የለም። ይሄ እውነት እንነጋገር ማለት ነው፣ ማንም ያውቀዋል። ስለዚህ ግን እነሱ ተስማምተው ለራሳችሁ ተስማምታችሁ ይሄን ያህል እንከፍላለን ብላችሁ መኪና እንዲመጣላችሁ አዛችሁ በኋላ ላይ ነገር አታምጡ ባካችሁ። ሰውን ከሰው አታያይዙ። ለምን ከዛ ከዚህ አታድርጉ። በቃ እውነት በጣም ነው የሚያስጠላው ማለት ነው። እና ሲጀመር ሳሚ ተቆርቁረህላቸው ከሆነ እንደኔ አንድ ሚኒባስ ገዝተህ ማመላለስ ነው እንግዲህ። ስራውንም ተፈለግ መስራት እንጂ የሰው እንደዚህ ነው፣ በሚዲያ እንደዚህ ነው፣ እንደዚህ ነው ማለቱ እንደኔ ተገቢ አይደለም፣ እንደኔ ማለት ነው። ስለዚህ ይሄን ፎቶ ደግሞ ከአንድ ዓመት በፊት የተነሳችሁት ፎቶ ነው ይሄ ፎቶ ማለት ነው። እና አዲስ ዩቱበሮች፣ ጀማሪ ዩቱበሮች ምናምን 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 ምናምን፣ አንተም ከአንድ ተነስተህ ነው እዚህ ቦታ የደረስከው። ማንም ሰው አዲስ ስትሆኑ ሰዎች አዲስ ዩቱበር ምናምን ሲሏችሁ እንዳይከፋችሁ። ለምን ከአንድ ተነስታችሁ፣ ማንም ሰው ከአንድ ተነስቶኝ ነው ትልቅ ቦታ የሚደርሰው ማለት ነው። ከአንድ ሳይነሳ ላይ የደረሰ የለም። ሁላችሁም ከአንድ ትነሳላችሁ እያላችሁ ትልቅ ቦታ ትደርሳላችሁ። ስለዚህ እንዳትፈሩ ውድ ጓደኞች፣ ከአንድ ጀምራችሁ ትልቅ ቦታ ድረሱ። እና አዳዲስ ዩቱበሮች ምናምን ምናምን ለምትሉት ብዙም ተቀባይነት የለውም ማለት ነው። የራሴን ሀሳብ ነው የምጨምረው። እና ጓደኝነት ማለት የእውነት ጓደኝነት ይኑረን፣ የማስመሰል አይደለም። ሰው ሲያገኝ የምንቀና፣ ሰው ሲያገኝ እንደዚህ ሰውን ለመዘርጠጥ ምናምን መነሳት የለብንም። ስለዚህ ሁለታችሁም ታዋቂ ናችሁ እና በመሀላችሁ እንደዚህ አይነት ነገር መፈጠር የለበትም። በነገራችን ላይ አይቼዋለሁ ቪዲዮውን፣ ማሜ ምንም አላለም፣ ግን እንደዚህ አንድ ወንድምህን ዝቅ ለማድረግ እንዲሁም ደግሞ የበታችነት ስሜት እንዲሰማው ለማድረግ የምታደርገው ነገር ጥሩ አይደለም። ከዚህ ስራ ተቆጠብ። እንደውም በሚዲያ ይቅርታ ማለት አለብህ እንደኔ ማለት ነው። ለምን አስፈላጊ አይደለም። ሰው ተያይዞ ሲያድግ፣ ተያይዞ ትልቅ ቦታ ሲደርስ ነው እንጂ አንዳችን ለአንዳችን መዘረጣጠጡ ተገቢ ነው ብዬ አይደለም። ለአፋችንም ስንናገር አንዳንድ ጊዜ ለአፋችን ራሱ ለከት ይኖራል። ዛሬ የምንናገረው ነገር ነገ ዋጋ ያስከፍለናል። ስለዚህ ለምንናገረው ነገር ራሱ ትንሽ እንደው የሆነ ነገር ማስመር አለብን ማለት ነው። ዝም ብለን አፋችን እንዳመጣልን ወይም ደግሞ ርዕስ አጥተን የሆነ ርዕስ በዛ ነገር በሰው ላይ መፍረድ፣ በሰዎች ላይ እንደዚህ ማድረግ የለብንም። እነዛ ሰዎች ይስሩ፣ በቃ ይደጉ፣ እፈለጉበት ቦታ ይድረሱ። ማሻላ እነሱ ሲያድጉ፣ አንድ ሰው እኮ ሲያድግ የእኛም ማደግ ነው። ስለዚህ ማሜ ጥሩ ቦታ ቢደርስ በዩቱቡም በሁሉም ነገር እኔ ደስተኛ ነኝ። ሳሚም እንደዛው ትልቅ ቦታ ይድረሱ፣ ምንም ችግር የለው። ግን የኢትዮጵያ ዩቱበሮች ችግራቸው ምንድን ነው? እኛ እንብላ፣ ሌላ ሰው እንዳይሰራ፣ ሌላ ሰው ትልቅ ቦታ እንዳይደርስ፣ ሌላ ሰው እንዳያድግ፣ ይህ ነው በቃ የኛ ችግራችን እንጂ ሰው ይልፋ ይደግ፣ ትልቅ ቦታ ይድረስ፣ ምን ችግር አለ? ያግኝ። የሚከፍለን ጎግል ነው፣ ሁላችንም ይበቃናል። እና እንደዚህ አድርገን አንናከስ፣ እንደ ሌሎች ዩቱበሮች እንሁን። እስኪ አውሮፓ፣ አሜሪካ ያሉ ዩቱበሮችን ተመልከቱ። በጣም ነው የሚገርሟችሁ። ተዛዝነው አንዳቸው ለአንዳቸው ተረዳርተው share ተደራርገው በቃ እንዴት አድርገው መስራት እንዳለባቸው ያውቃሉ። የኛ ሀገር ዩቱበሮች በቁጥር ነው የሚገኙት፣ ግን በቁጥር የሚገኙትም እዛው በዛው አለ አይደለ የሚተዋወቁ ጓደኛ ካልሆኑ ማንም ሰው share የሚያደርግላችሁ፣ የሚያስተዋውቅላችሁ፣ አይዟችሁ በርቱ ብሎ ወደ ዩቱብ ዓለም የሚስባችሁ ሰው የለም። አሁን ላይ ጠፍቷል ማለት ነው። ወደ ዩቱብ ዓለም የሚስባችሁ ሰው የለም። ብቻችሁን ስትሆን ደግሞ አንዳንድ ጊዜ ተስፋ ትቆርጣላችሁ፣ እንዴት አድርጋችሁ መስራት እንዳለባችሁ ምናምን ግዴታ ሰው ስለሚያስፈልግ አንዳንድ ጊዜ ደግሞ ተስፋ ትቆርጣላችሁ። አንዳንድ ጊዜ ደግሞ ጠንካሮች ከሆናችሁ ግን ተስፋ አትቁረጡ። ዩቱብ ከሰራችሁበት ያድጋል። ማንንም አንተ ትንሽ ነህ፣ አንተ ትልቅ ነህ ብለን ከፍ ዝቅ የምናደርገው ነገር የለንም ማለት ነው። ዩቱብ ያድጋል። በቃ መስራት አለብን። ከሰራን ደግሞ ትልቅ ቦታ ነው የምንደርሰው። ምንም አይነት ነገር እንትን የሚለን የሚያስፈራን ነገር የለም ማለት ነው። ምንም በቃ ካልፈራን ጥሩ ቦታ እንደርሳለን። ከሰራን ደግሞ ዩቱብ ያድጋል። ማንንም ሳንጠይቅ በቃ ተስፋ ሳንቆርጥ መስራት ብቻ ነው ከኛ የሚጠበቀው ማለት ነው። ከዛ በኋላ ግን ዩቱባችን እያደገ ይሄዳል እና የኛ የኢትዮጵያውያን ዩቱበሮች እንተባበር፣ እንረዳዳ ነው ሁልጊዜ የምላችሁ። ምክንያቱም አንዳችን ለአንዳችን ምቀኛ እንሁን፣ በቃ ጠንካራ ጀግና ብንሆን በጣም አሪፍ ነው ማለት ነው። የዛሬው መልእክት ይሄን ይመስላል። እንግዲህ በቪዲዮ የተቀየማችሁ ካላችሁ ይቅርታ ብያለሁ ሁላችሁንም ማለት ነው። እንግዲህ ጓደኛ ስትይዙ እየመረጣችሁ ጓደኛ ያዙ እላለሁ። ይህ መልእክቴ ነው። አንዳንድ ጊዜ በጣም ከባድ ነው እና እንደዚህ እና ጥሩ ጓደኛ ይስጣችሁ ለማለት ፈልጌ ነው። ሰላማችሁ ብዝት ይበል።